በባህር ሀሳብ በአቡሻህር የሚቆጥሩት ማለት ነው። ግን ምንድን ነው የሚለው? አታትርፉ አታጉዱ። ማሞ ቂሎ የሚለው ምሳሌ እዚህ ላይ ይሰራል። አራት አህያ እየነዳ አንዱን ተቀመጠባት። ስንት አህያ አለው አሁን? አንዱ አህያ የት ሄደች እያለ ከአራቱ ጎሎት ሶስት ነው በሀሳቡ ያለው ማለት ነው። ጎደለበት ማለት ነው። አይ ማሞ ቂሎ፣ ማሞ ቂሎ ደግሞ ምን አደረገ መሰላችሁ? አራት አህያ እየነዳ ምን አደረገ? አንዷን ወጥቶ ይነዳታልኝ። አሁን ስንት አለው? አራት አህያ አለው አይደል? ከሚናዳት ጋር አምስተኛ በሀሳብ አለው ማለት ነው። ልክ እንደዚህ ናቸው ባህረ ሀሳቦች አካሄዳቸው ማለት ነው።
ሰላም ጤና ይስጥል። ወደ ዛሬው መርሃ ግብር ልሸጋገር። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። አሁን እየቆጠርንበት ያለው የዘመን አቆጣጠር ማለትም ባህረ ሐሳብ አስማተኞችና መተተኞች እንዲመቻቸው አድርገው የቀረጹት ስለመሆኑ ምን ያህል ያውቃሉ? በኢትዮጵያ ዘመን አቆጣጠር አሁን ያለነው 2014 ላይ ሳይሆን 2020 ላይ ነው ብል ምን ያህሎቻችሁ ግር ትሰኛላችሁ? ምን ያህሎቻችሁስ ታውቁታላችሁ? እስከ መርሃ ግብሩ ፍጻሜ ድረስ መከታተል ከቻላችሁ በመጠኑም ቢሆን ወርቁን መጨበጣችሁን ታረጋግጣላችሁ። ለዘመኑ አቆጣጠር ስንመለስ ሁለት የማይስማሙ የዘመን አቆጣጠሮችን እንመለከታለን። የባህረ ሐሳብና የነቢዩ ሄኖክ የዘመን አቆጣጠሮች ናቸው። ባህረ ሐሳብ የዘመን ቁጥር ማለት ነው። ጥንታውያን ሮማን ዘመንን የሚቆጥሩት በጨረቃ ነበር። እንዲሁም አንዱ ዓመት 10 ወር ነበረው። የመጀመሪያ ወራቸው የሚጀምረው መጋቢት ነበር። እነዚህም የመጀመሪያው ማርቶስ ማለትም March፣ አፕሪሊዮስ ማለትም አፕሪል፣ ማሪዮስ ማለትም May፣ ዩኒዮስ ወይም June፣ ኳንቲዮስ ወይም July፣ ሴክሲዮስ ማለትም October፣ ኖኤምብሮስ ማለትም November፣ ዴኬምብሮስ ማለትም December እነዚህ ነበሩ። በሊዮኒዮስ ቄሳር ዘመን ከእንደገና ታድሶ በፀሐይ መቁጠር ጀምረዋል። ይህም ወራቶቹ ከ10 ወደ 12 አሳድጎታል። እነዚህም ዮሪዮኖስ ማለትም January፣ ፌብራሊዮስ ማለትም February ናቸው። በተጨማሪም አምስተኛው ወር በስሙ ተሰይሟል፣ ዩሊዮስ ማለትም ጁሊዮስ። እንዲሁም በአውግስጦስ ቄሳር ዘመን ስድስተኛው ወር በስሙ አውግስጦስ ማለትም ኦገስተንስ ተብሎ ተሰይሟል። ይህም የሆነው በአንደኛው መቶ ክፍለ ዘመን ቅድመ ልደተ ክርስቶስ ነው። ይህንን አውሮፓውያን ለረጅም ጊዜ እየተጠቀሙበት ከቆዩ በኋላ በ16ኛው መቶ ክፍለ ዘመን በጎርጎሮሳዊ አቆጣጠር መተካቱ በመረጃ ተቀምጠዋል።
ሰው መሄድ አለበት አይደለ? ለምን 24 ማለት አስፈለገ? አሁን ይሄ 1.5 ይለካል ልበላችሁ፣ ይሄም 1.5 ይለካል ልበላችሁ። ነጥቧ ስለ አምስት ስለማታስፈልግ አንድ እንበላት አሉ። በሐሳብ ነጥብ አምስት ምን አደረጓት? ተዋት፣ ቆረጠውና አስቀመጧት ማለት ነው። ልቅደደው፣ ተቀደደ። አሁን እቺ የዚች ቀን ክፍል ናት። እቺ ነጥብ አምስቷ እቺ ስንት ናት? አንድ አሏት፣ እለት አሏት። ግን እለት ትርፏም እቺም ጨምራ የዚች አካል ናት አይደለችም? ናት። ይሄኛውንም ልክ እንደዛው ወሰዱትና ቀደዱ፣ አስቀመጡ። አሁን ስንት ቀን እለት ቆጥረዋል? ስንት ወረቀት አለን? መጀመሪያ ትላልቅ የነበረ 24 ሰዓት ከ52 ካሊት ከ31 ሳልሲት ሁለት አለን አይደለ? ግን 24 ብለን ስንቆጥር ሳልሲትና ካልኪትን ለብቻ ስናደርግ ለብቻ ይኖረናል ማለት ነው። ነጥብ 5 ነጥብ 5 አለን። እነዚህ ስንት ናቸው? አንድ አንድ ናቸው። Normal ልኬቱ ግን ተትቷል ማለት ነው። አሁን በአንድ አንድ ስንቆጥረው በሐሳብ እነዛን ትተው ስንት አሉን? እነዚህ ሁለት አንድ አንድ። በሐሳብ ግን የነዚህ አካል የዕለቱ አካል የሆኑ ነጥብ 5 ነጥብ 5 አሉ። ስንት ሆኑ? አንድ። በአጠቃላይ ስንት ዕለት ሆኑ? እነዚህ የመጡት የነዚህ አካል ናቸው። ዝም ብለው በሂሳብ calculate ማለት ነው። በእውነታው ህይወት ግን ስንት ወረቀት ነው ያለው? ሁለት ነበረ። እነዚህ ከነዚህ ውስጥ የተቀደዱ ናቸው እንጂ ሌላ ትርፍ ቀን የመጡ አልነበሩም።
ከጥንት ጀምሮ ጥበብ እየተባለ የሚጠራው የጥንቆላ ስራ ራሱን የባህረ ሐሳብ የዘመን ስሌት ቀመር ውስጥ ደብቆ ብዙ ዘመናትን አሳልፏል። በጊዜው የነበሩት ጥበበኞች ወይም ጠንቋዮች የእነርሱ አስማት እንዳይከሽፍባቸው ሲሉ ከሰለስት ማለትም ከማክሰኞ ጀምሮ አንድ ብለው መቁጠር እንደጀመሩ የቤተ ክርስቲያን ሊቃውንት ያስረዳሉ። ታዲያ ይህ የሆነበት ምክንያት በዕለተ ማክሰኞ ጌታችን መድኃኒታችን ኢየሱስ ክርስቶስ እጽዋትን መፍጠሩን አስመልክቶ ስር በጣሾች የአስማት ስራቸውን አቅላያቸው እንዳይስት በሚል ትክክለኛውን የነቢዩ የሄኖክን ዘመን አቆጣጠር ችላ ብለው የአቡሻህርን የዘመን አቆጣጠር አስፋፍተዋል።
ወደ ሀገራችን የገባናለን፣ ግማሹ ከሀገር ውጪ ነው ያለው።
በዓሉንም ለማክበር እዚህም እዛም ሆነው መልእክቱንም አምነው ተቀብለው እዚህም እዛም ሆነው የማስተላልፈውን መልእክት አምነው እንግዲህ ዘመነ ሄኖክ ለተባለው ተቀብለዋል። እንግዲህ 20 ምዕት 20 2020 ማለት ነው። የቅዱስ ሄኖክን የዘመን አቆጣጠር እንድንቀበልና ከዓመት በፊት ለሕዝብ ሳሳውቅ የነበረውን አሁን ደግሞ ጊዜው ደረሰና ይህንን ታላቅ ዘመን ተዘግቶ ተደፍኖ የነበረውን፣ ተቀብሮ የነበረውን፣ በሰው ሕሊና ውስጥ ታጥቦ ወጥቶ የነበረውን ወላዲት አምላክ ኪዳነ ምሕረት ለዚህ ትውልድ እንደገና አለሁ በማለት ቀደም ሲል ባስተላለፉት የምስል ቀረጻዎች ዘአነ የኔ ብላ እንደገናም ያ ቃል የገባህልኝ ቀን ደረሰ ብላ ወላዲት አምላክ ለሕዝቧ ያስተላለፈችው መልእክት እኔ አምኜ ለሕዝቡ የተናገርኩትን አምነን ተሰብስበን ይህንን 20 ምዕት 20 ዘመን አቆጣጠር ለመቀበል በተጠንቀቅ እየጠበቅን ነው የምንገኘው ማለት ነው። በዓሉንም እንዳቅማችን ለማክበር ሕዝብንም ለማሳየት የእግዚአብሔር ትእዛዝ መሆኑን ለማሳወቅ በሚቻለን በቅርቡ በዚህ ምስል ቀረጻዎች ላይ የምንለቃቸው ዘመኑን እየተቀበልን እንደሆነ እና ሁሉም ሰው እንዲዘጋጅበት ሁሉም ሰው ይህንን ቀን እንዲጠብቅልን ነው መልእክታችን ስናስተላልፍ የነበረው። እንግዲህ ይህንን ዘመን ላመነበት ለተቀበለው ከዚህ በኋላ እንግዲህ ያ ቃል የገባህልኝ ቀን ደረሰ ብላለች ኪዳነ ምሕረት። አሁንም በምህረቷ በቃል ኪዳኗ ዘመን ሄኖክን የተቀበለውን ሁሉ አሁንም የሰው ልጅ ያሰበውን ሳይሆን እግዚአብሔር አምላክ ለሕዝቡ ያሰበውን ያቀደውን በእምነት የጸናውን ያለውን ሁሉ ከዚህ ዓለም በሞት የተለዩትን ሁሉ እንዲሁም በአሁን ሰዓት በጽንስ ውስጥ ያሉ ሁሉ እግዚአብሔር አምላክ እሱ እንዲጎበኝልን ይህንን ዘመን ከማህፀን ጀምሮ ተቀብለውት ፍርሃ እግዚአብሔር በየአንዳንዱ ሕዝብ ላይ ኖሮ በእምነት ጸንቶ ለሌላው የምናስተላልፈው ከዚህ በኋላ የማይቋረጥ ከዚህ በኋላ ይሄ ዘመን የማይቀበር ከህዝቡ አእምሮ የማይወጣ ሆኖ የሚቀጥልበትን እንግዲህ ለኛ ለዚህ ትውልድ ይሄንን እንድናውቅ ቅድስተ ቅዱሳን ቤዛዊተ ኩሉ ዓለም ላመኑት እንግዲህ አምነውን ለተቀበሉት 20 ምዕት 20 ዘመነ ሄኖክ ቅዱስ ሄኖክ ተቀብለን ብዙ ትእዛዛት ሲሰጠን ኖረናል።
መርሃ ግብሩን እንደወደዳችሁትና ብዙ ቁም ነገር እንደሸመታችሁ ጥርጥር የለኝም። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe እና like ማድረጉን አትርሱ። እስከዚህ ሰዓት ድረስ አብራችሁኝ ለቆያችሁ እጅግ አድርጌ አመሰግናለሁ። ሰላም ቆዩልኝ።
እግዚአብሔር በመኪና ቢጠቀጠቅ ይሻላል። በእግራቸው ቢወጡ ደስ አይልም? እስቲ እጃቸውን ወደ ላይ አድርጎ የእግዚአብሔር ቤት በእግር እንጂ እንደ መዝናኛ በመኪና አይገባበትም። ይህ ቦታ ቅዱስ ቦታ ስለሆነ ቤቴ መዝናኛ አይደለም። ደካሞችን
ቆይ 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 ቆይ፣ አንዴ ከመሄዳችሁ በፊት ከታች subscribe የምትል ቀይ button አለች። አንድ ጊዜ ተጫኗት። አዎ፣ አሁን ደግሞ ከጎን የመጣች የደውል ምልክት አለች። እሷንም አንድ ጊዜ በመጫን on ላይ ያደርጓታል። ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሷችኋል ማለት ነው። አሁን መሄድ ትችላላችሁ። ቻው።